ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ ለጀማሪዎች የሚሆን እንግሊዘኛ ማንበብ ትምህርት ነው ማለት ነው። እንግሊዘኛ ቃላቶችን እንዴት ማንበብ እንደምንችል ABCD ን ካሁን በፊት ሰርቼላችኋለሁ። ABCD ን ለምታውቁ ነው ይሄ ቪዲዮ የሚሆነው። ከ A እስከ Z ያሉ letter ኦችን በ small እና በካፒታል፣ በትልቁ በትንሹ ሰርቼላችኋለሁ ካሁን በፊት። ስለዚህ በዛሬ የማሳያችሁ ግን እነዚህን ፊደላቶችን፣ letter ኦችን ገጣጥመን አንድ ላይ ማንበብ የምንችልበትን መንገድ ነው የማሳያችሁ። እንግዲህ ABC ላይ በምታውቁት አይደለም፣ ወደ ምንባብ ስንገባ letter ኦቹ ድምጻቸው ይቀየራሉ። ስለዚህ የዚህ እንዴት ነው የሚነበበው የሚለውን ነው የማሳያችሁ። ከዚህ ላይ እያንዳንዳቸው letter ኦች በአማርኛ እንዴት እንደሚነበቡ እዚህ ጋር እንደምታዩት አለ ማለት ነው። በመጨረሻ ደግሞ እነዚህን እንግሊዝኛ letter ኦችን በአንድ ላይ በማድረግ እንዴት ማንበብ እንደምንችል ነው የምናይ ማለት ነው። ስለዚህ ሙሉዎችን እናያለን። Okay፣ ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ለሌሎች እንዲደርስ like በማድረግ ቪዲዮን ጀምሩ። ቀጥታ ወደ ትምህርታችን እንሄዳለን። Okay፣ ከዚህ ላይ የምናየው አሁን ይቺ B ትባላለች። Letter ማነች? Letter B። ከ A ቀጥለን የምናገኛት B ትባላለች። ነገር ግን በምንባብ ውስጥ ስናገኛት ማን ብለን ነው የምናነባት? B ሳይሆን ብ ብለን ነው የምናነባት። Okay፣ ብ በአማርኛ የምታውቁ ልጆች ይህ ብ ይባላል። የበቤተሰብ ስድስተኛ ላይ የሚገኝ ድምጽ ሲሆን ወይም ሳድስ ድምጽ ብለን የምንጠራቸው ነው። ስለዚህ consonant ኦች ከሆኑ እንደምን ይነበቡ? እንደ ሳድስ ድምጾች ይነበባሉ ማለት ነው። Consonant ከሆኑ ምንጊዜም ቢሆን እንደ ሳድስ ድምጾች ይነበባሉ ማለት ነው። ስለዚህ ይሄኛው B እንደማን ይነበባል? ብ ተብሎ ይነበባል። ይሄኛው C ደግሞ እንደ ስ የሚነበብበት አጋጣሚ አለ። ነገር ግን ብዙ ጊዜ የምናነበው እንደ ክ ነው የምናነበው። C ነው፣ ነገር ግን ይሄኛው እንደ ክ ይነበባል ማለት ነው። እንደ ስ የሚነበብበት አጋጣሚ አለ። እሱን በሌላ ጊዜ የምናይ ይሆናል ማለት ነው። ከዚህ ጋር D አለች። ይቺ D እንደማን ነው የምትነበበው? ድ ተብላ ነው የምትነበበው ማለት ነው። እንዳትረሱ። F፣ እዚህ ጋር F እንደማን ትነበባለች? ፍ ተብላ ትነበባለች። G እንደማን ትነበባለች? ግ ተብላ ትነበባለች። H፣ ይቺ H እንደማን ትነበባለች? ህ ተብላ ትነበባለች። ይችኛዋ L እንደማን ትነበባለች? ል። ያ ማለት ከዚህ ላይ እንደምታዩቸው የአማርኛ ሳድስ ድምጾችን ወይም ስድስተኛ ላይ የሚገኙ ድምጾችን አይነት ነው የሚነበቡት ማለት ነው። Consonant ኦች፣ consonant letter ኦች። እንግዲህ consonant እና vowel letter የሚለውን ከአሁን በፊት አይተናል ብዬ አስባለሁ። Vowel የሚባሉት አምስቶቹ ናቸው። ማለትም A፣ U፣ I፣ O እና E ማለት ነው። Consonant ኦቹ ደግሞ ከአምስቱ በስተቀር ያሉት 21ዶቹ consonant letter ይባላሉ ማለት ነው። ስለዚህ እነዚህ consonant letter ኦች እንደ ስድስተኛ የአማርኛ ስድስተኛ ድምጽ ላይ ብለን የምንጠራቸው በዛ መንገድ እናነባቸዋለን ማለት ነው። Okay፣ ሌላው ደግሞ ከዚህ ጋር vowel ኡ ይሄ A፣ vowel A ይባላል። የሙሉዎች ለነዚህ ጠቅላላ vowel A ነው። Vowel A፣ A አለ፣ እዚህ ጋር A አለ፣ A አለ፣ ሁሉ A ነው ከዚህ ጋር። ስለዚህ ABCD ብለን በምናነብበት alphabet ላይ በምናገኘው ሳይሆን እዚህ ላይ አሁን የምናነበው A ን እንደማን ነው የምናነበው? አ በሚለው ነው የምናነበው። አ አ ብለን እናነባለን ማለት ነው። ሁሉም አ ብለን ነው የምናነበው ከዚህ ጋር ተመሳሳይ A፣ vowel A ስለሆነ ማለት ነው። Okay፣ ሌላው ደግሞ ይችኛው ማነች? T፣ T፣ T። ነገር ግን አሁን እነዚህ T የምትባለዋን እንደ consonant ስለሆነች እንደ ስድስተኛ ፊደል ድምጽ ት ብለን እናነበዋለን። በአማርኛ ይኸው ት ብለን እናነበዋለን ማለት ነው።
ከዚህ ጋር M አለች። M ን እንደማን እናነባለን? እንደ ም ብለን እናነባለን። ም ብለን እናነባለን። ም ማለት ስድስተኛ ድምፅ ነው ማለት ነው። ከዛ T አለች። እቺ T አሁንም ከላይኛው ጋር ተመሳሳይ ስለሆነ ት ብለን እናነባለን። ከዚህ ላይ P አለች። P እንደማን ይነበባል? እንደ ስድስተኛ ፊደል አሁንም ፕ ፕ። ከዛ T ያለች እዚህ ጋር ከላይኛው ጋር ተመሳሳይ ነው። ይሄኛው B ያለ ከላይም አይተነዋል። ብ ብለን እናነባዋለን ማለት ነው። Okay፣ ስለዚህ አሁን ከዚህ በኋላ ቀላል ነው የሚሆንላችሁ ማለት ነው። ከዚህ ላይ ይቺ B ያለች እዚህ ጋር ጻፍናት መጀመሪያው ላይ ማለት ነው። ከዛ A ያለች፣ vowel A ያለች እዚህ ጋር ጻፍናት። ከዛስ T ያለች ከዚህ ጋር T ያለች ከዚህ ላይ ጻፍናት። ስለዚህ አሁን በአንድ ላይ ማንበብ እንችላለን። በአንድ ላይ ማንበብ እንችላለን። ብ አ ት፣ ብ አ ት ብለን እናነባዋለን። አሁን ይሄኛው ብ አ ት። Okay። ነገር ግን በአማርኛ በምንጽፍበት ሰዓት vowel አ አያስፈልግም፣ vowel letter አያስፈልግም። አ የሚለው ከዚህ ላይ ያለው ድምፅ ይዋጥና ብ አ የሚለው ባ የሚለውን ድምፅ ይተካል ማለት ነው። ብ አ የሚለው ያ ማለት ይችኛዋ ብ እና ይሄኛው በአንድ ላይ ባ የሚለውን አራተኛ ድምፅ ይዞ ይወጣል ማለት ነው። ስለዚህ bat ብለን እናነባዋለን። Bat ብለን እናነባዋለን ማለት ነው። ፈጠን ብለን ስናነበው bat ብለን እናነባለን። Okay፣ ቀጣይ ማየት እንችላለን። ይሄኛው ደግሞ ክ አይደል ያልነው? አ አለ፣ ከዛ ት አለ። ያ ማለት C A T ን በአንድ ላይ እንጽፋለን። ከዚህ ላይ እናመጣቸውና ማለት ነው እንግሊዘኛ letter ኦችን በአንድ ላይ እንጽፋቸዋለን። ስለዚህ ክ አ ት የሚል ይሰጠናል። ክ አ ት፣ ክአት። ስለዚህ ክ አ የሚለውን ድምፅ ይህንን ካ በሚል ድምፅ እንወክለዋለን ማለት ነው። ምክንያቱም በአማርኛ vowel አንጽፍም ወይም መሀል ላይ ድምጾቹን ይዋጣሉ ማለት ነው። ክ አ ት፣ cat ስናነበው cat cat ብለን እናነባለን ማለት ነው። ወደ ቀጣይ ስንሄድ ከዚህ ጋር እነዚህን English letter ኦችን በአንድ ላይ አምጥተን እንጽፋለን። D D A M አይደለ? D ን እንደ ድ ነው ያነበብነው። A ን ደግሞ እንደ አ። ነገር ግን ድ አ ማለት ዳ የሚለውን ድምፅ ይሰጠናል በአንድ ላይ ማለት ነው። ዳ ይሄኛውን ድምፅ ይሰጠናል። ዳ። M ደግሞ እንደ ም ብለን እናነበውና dam dam ብለን ማንበብ እንችላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ከዚህ ጋር F ን A ን እና T ን እንወስዳለን። ይኸው ከዚህ ጋር ጽፌዋለሁ። ፍ አ ት፣ ፍ አ ት። Okay፣ ስለዚህ ፍ አ የሚለው ፋ የሚል ድምፅ ይኖረዋል በአንድ ላይ ስታነቡት ፋ ከዛ ት ማለት ነው። በአንድ ላይ የኛው ሲነበብ fat fat የሚል ይሰጠናል ማለት ነው። ሌላው G A P፣ G እንደ ጅ የሚነበብበት አጋጣሚ አለ። እንደ ግ የሚነበብበት ጊዜ አለ ማለት ነው። እንደ ሁለቱም ይነበባል። ግ አ ፕ፣ ግ አ ፕ። ስለዚህ G A A፣ ግ አ የሚለው ጋ የሚል ድምፅ ይኖረዋል። ጋ የሚል ድምፅ ይኖረዋል። ከዛ ፕ፣ ጋ ፕ። P እንደማን ትነበባለች? እንደ ፕ። አሁን ስህተታችሁ እንዴት ነው? ከዛ ጋር ABCD ላይ የምታገኙት አሁን GAP ተብሎ አይነበብም። Alphabet ላይ በምታገኙት ድምፅ ሳይሆን አሁን ባሳየኋችሁ መንገድ ነው የምታነቡት ማለት ነው። GAP ብለን አናነበውም። Okay፣ ስለዚህ gap gap የሚል አነባብ ይኖረዋል ማለት ነው። ወደ ቀጣይ ስንሄድ H A T፣ H A T። ይኸው H ን ማን ብለን ያነበብናት? ህ ብለን ያነበብናት ህ። A ን አ ብለን ያነበብናት ህ አ ት። T ን ደግሞ T ብለን ት ብለን አነበብናት ማለት ነው። ህ አ ት hat። ምክንያቱም HA ሃ የሚለው ድምፅ ይሆንልናል ማለት ነው። ሃ ይኸው ሃ ት hat ብለን እናነባለን ማለት ነው። Okay፣ በጣም ጥሩ። የመጨረሻው word ወይም የመጨረሻው ቃል ምንድን ነው የሚለው? LAB ን እንወስዳለን። LAB፣ ል አ ብ፣ ል አ ብ። Okay፣ ስለዚህ ላ ይሆናል። ል አ የሚለው ላ የሚል ይሆናል ማለት ነው። ላ ብ ብ። B ደግሞ እንደ ብ ነው የምናነባት ብለናል። ቢ አይደለም። ላቢ ካላችሁ ስህተት ናችሁ ማለት ነው። Lab ብ የሚል ድምፅ ነው የሚኖረው ማለት ነው። ይኸው በአማርኛ ጽፌላችኋለሁ። በዚህ መንገድ ነው እንግዲህ እንግሊዘኛ የምናነበው። እስኪ በመጨረሻ እናንበባቸው በአንድ ላይ ማለት ነው። እሺ፣ BAT bat, bat። CAT cat, cat። DAM dam, dam። FAT fat, fat። GAP gap, gap። HAT hat, hat። LAB lab, lab። Okay፣ በዛሬ ትምህርታችን ያየነው ይህን ይመስላል። እንግዲህ በግል መማር የምትፈልጉ ልጆች በኦንላይን እያስተማርን እንገኛለን። በኢሞ፣ ቴሌግራም፣ ዋትሳፕ የደውላችሁ ማግኘት ትችላላችሁ። ትምህርቱ የምንሰጠው በ Google Meet እና በ Zoom application ነው። ስለዚህ በሚመቻችሁ ሰዓት በቀን በቀን አንዳንድ ሰዓት መማር ትችላላችሁ። ከቪዲዮ መጀመሪያና መጨረሻ ላይ በምናስተዋውቀው ስልክ የደውላችሁ አገኙን፣ በግላችሁ መማር ትችላላችሁ ማለት ነው። ለዛሬ ትምህርታችን ግን ከዚህ ላይ ይበቃናል። ቪዲዮ ተመችቷችሁ ከሆነ ለሌላ ጊዜ እንዲደርሳችሁ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።